የውጮች ግን ያ ነገር አለ። ድምጽ ያላት ኳስ አለች። ስኒዎች እንትን እያለች በሁለት ጊዜ መስራት የምትችል ያችን ድምጽ ተከትሎ ያ ልጅ ወይም እኔ መጫወት እንችላለን ማለት ነው። ካገኛችሁ ይችን ነገር ብታጠያይቁና ብታመጡልን አንድ ለኛ ብቻ ሳይሆን ቀጣይ መቼም ሰው ይሄ ትምህርት ቤት ለተማሪ ለኛ ብቻ ሳይሆን ለቀጣይ ወጣት ለምሳሌ እግዚአብሔር ያደርገውና ዞሮ ዞሮ ከሆኑ ለሚሆኑትም የሚቀጥል ይሆናል፣ ይጠቅማል። ስለዚህ ያ ለኛ ብቻ ሳይሆን ለሁሉም እንደሚጠቅም አስባችሁ ብታመጡልን ይሄ ሞባይሉን ከተቻለ ግን ለእኛ የሚሆነው እሱ ከእናንተ ጋር እንደነሱ አሁን ደረጃ ላይ ያገኛችኋት ስለምትጽፍ ስለምታነብ ነው። እኛ ያላገኛችሁ እስካሁን ድረስ እዚህ ያልመጣችሁ ሰዎች ማለት ነው። እኛ ስለዚህ የግድ ባህር ተሻግሮ መጥቶ ማግኘት አይጠበቅም ነበር ማለት ነው። ያላገኛችሁ ስለዚህ እያላችሁ
እነዚህ አሁን ጥሩ ሀሳቦች ናቸው። አሁን ስለ ኳሱ ብዙም ተከራክሬ ያነሳቸው፣ እሱ ሞባይሉን አሁን ይሄ ሞባይል ለአንድ ሰው ነው የሚጠቅመው ወይስ ደግሞ በ group ለሞባይል ማለት ነው።
ነገር
አዎ፣ እሱን ያው ከበጀት ጋርም በጀት ካለን አቅም ጋር ሆኖ የተሻለውን አሁን ቅድም የጠቀስካቸው recorder ኦች አሉ። እነሱን list ኣቸውን ስጠንና ካለን በጀት ጋር አይተን የተሻለውን እንትን ማድረግ እንሞክራለን። በቁጥርም ደረጃ ማለት ነው። ጥሩ economical ሊሆን የሚችለው ግን አንድ ቦታ ላይ ከናይ ጋርም ስንነጋገር ነበር። አንድ ቦታ ላይ ጥሩ equipment ተገዝቶ ለሁሉም የሚገለገልበት ከሆነ፣ አሁን ለምሳሌ record የሚያደርገው ጥሩ voice recorder እያነበበ ሰው ለአንዱ ኮፒ ለሁሉም የሚተላለፍበት ማለት ነው። እንደዛ አይነት ነገር እሱም economically ጥሩ ይሆናል። ሞባይሎችን ያው እሱንም በበቂ የግል አሁን ተማሪ ናችሁና voice recorder ኦችን አላቸው፣ ጽሁፍ አላቸው። እነሱን አይተን ከአቅማችን ጋር በማገናዘብ የተሻለውን
እሺ፣ ሌላ ለየት ያለ ሀሳብ ያለው ተጨማሪ ከእናንተ? ያው እኛ ብዙ ከምናወራ ዛሬ እናንተ የእናንተን ሀሳብ ነው የበለጠ ለመስማት ተዘጋጅተን የመጣ ነው። ያው ብዙ እየነገራችሁን ባይሆንም እስካሁን። እሺ፣ መላከ ሰላም።
ይህንን የ scholarship እድል የምትሰጡበት መስፈርት ለእኔ አይመቸኝም። ምክንያቱም እዚህ መቀመጥ ያለባቸው ነገር ግን እድሉን ያላገኙ ተማሪዎች አሉ። አሁን average 65% መሰለኝ የሚይዘው። እንደገና ደግሞ essay፣ አሁን essay ከምንጽፍ academic የሆኑ ጥያቄዎችን ከሁሉም subject ኦች ተውጣጥቶ መፈተን ብንችል እና ደግሞ ይሄ እድል በ average ሳይሆን መወሰን ያለበት የግል አስተያየት ነው። ሁሉም ተማሪ ለዚህ እድል ክፍት ሆኖ ጥያቄው ያው ከኩረጃ ነፃ የሆነ ፈተና ራሳችሁ አውጣችሁ እንትኑን እድሉን ብትሰጡ። አሁን ፈተና ላይ ለምሳሌ በ essay መጻፍ ምክንያት የወደቀ ተማሪ አለ፣ ግን እዚህ መገኘት የለበትም ተማሪ ማለት ነው። ስለዚህ መሆን ያለበት average ኡ 65% ከሚይዝ ዝቅ አድርጋችሁ ግን የራሳችሁ ፈተና፣ አሁን አሪፍ አሪፍ መምህሮች አሉ። ጥያቄውን እነሱ አውጥተው በዛ መሰረት ብንወዳደር እንጂ average ይሄን ያህል።
እሺ፣ ቆንጆ ሀሳብ ነው። ያው ተወያይተን
essay ው ፈተና ቢሆን ይሻላል።
Academic
አዎ።
እዚሁ ሀሳብ ሰጥተን ይህን ተወያይተንበታል እና እንዳለው የ essay ው በጣም ዛሬ appreciate ላታደርጉ ይችላል፣ ግን ከተወሰነ ጊዜ በኋላ እናንተ ራሱ በጣም appreciate Academic performance እኛ ጥያቄ አዋጥተን ምናምን እንደዛ አናደርግም። Already academics average ኣችሁን እዛ አይተን ማወቅ እንችላለን። ሌላው ግን እኛ መመዘኛ መስጠት የምንፈልግበትና encourage ማድረግ የምንፈልገውም የእናንተ communication skill፣ ሀሳባችሁ ራሳችሁ እንዴት መግለጽ ትችላላችሁ፣ ስለሆነ ሀሳብ ያንን እንዴት መግለጽ ትችላላችሁ የሚለውን ነገር እንደ አንድ መመዘኛ ቁልፍ ነገር ብለን ስላመንን ነው። እንደ ሀሳብ እንወስደዋለን። ግን ይህንን ዛሬ ምናልባት ላታዩ ትችላላችሁ፣ ወደፊት ግን እና ሁለገብ የሆነ እንትናችሁን መረዳት እና ያንን skill ኣችሁን መጨመር የእናንተም ዛሬ ባታዩት ወደፊት የምታዩት አስፈላጊ ነገር ነው ብለን ስላመንን ነው።
እንደ ተጨማሪ ትንሽ ለመጨመር ያህል ከኔ ያለው እንዳለ ሆኖ ያው የእውቀት የቀለም ትምህርት ላይ ያላችሁ አቅም ይታያል እንዳለው እሱ already በውጤታችሁ አይተነዋል፣ በ average ኣችሁ አይተነዋል። እሱ ያንን ደግመን እዛ ስራ ውስጥ መምህራን ስራ ውስጥ ተመልሰን መግባት አንፈልግም። ግን essay ው ላይ ማስተካከል እንችላለን ብለን አንድ ያሰብነው ነገር ምንድን ነው? የግድ በእንግሊዝኛ ቋንቋ መሆን የለበትም። ቋንቋ ጥሩ ነው፣ ወደፊትም በጣም ይጠቅማችኋል። ግን አሁን ባለው ሁኔታ እኛ ያንን የቋንቋ ችሎታችሁን ሳይሆን ሀሳባችሁን በደንብ መግለጻችሁን፣ ርዕሶች ላይ የሚኖራችሁን አመለካከት በደንብ መግለጽ መቻላችሁን ማወቅ ነው የምንፈልገው። ስለዚህ ወደፊት ተወያይተን የምንወስነው ቢሆንም በአማርኛም ሊሆን ይችላል። በፈለጋችሁት መንገድ ብቻ ሀሳባችሁን፣ አቋማችሁን ያለምንም ተጽዕኖ በነፃነት ለሰው ማስረዳት መግለጽ መቻላችሁ ነው እና በዛ መልኩ ቀለል እንዲል እናደርጋለን። የተሰጠውን percentage በጣም ትንሽ ነበረ እንደማስታውሰው ከሆነ 5 ወይም 10% ነው። ያን ትንሽ ያደረግነው እንደዚህ ልዩነት እንዳይመጣ ነው። በ average ወይም በሌላ መልኩ ከፍ ያለ ተማሪ በ essay ምክንያት አይወድቅም። Already መጀመሪያውኑ በደንብ ከፍ ስላደረገው ማለት ነው። እንደው አንዳንድ አሁን መላከ ሰላም ያልከው አይነት ትንሽ ክፍተቶች ሊኖሩ ይችላሉ። እሱን አሁን የ essay ውን አካሄድ፣ ርዕሱ እንዴት ይሁን፣ አገላለጹ እንዴት ይሁን የሚለውን በደንብ ስናጠራው የተሻለ ይሆናል። እናንተ መሀል ልዩነት አይፈጥርም። በቋንቋ ምክንያት ወደኋላ እንዲል አንፈልግም። አንድ ሰው አቅሙ ካለው በደንብ እናንተ ከሀገር ውጭ ሄዳችሁ እዚህም ሆናችሁ ሀገራችሁን ቅድሚያ ሰጥታችሁ እንድታገለግሉ ነው የምንፈልገው እና ከቋንቋ ይልቅ አቅማችሁ እንዲያድግ ነው የምንፈልገው። እኛ ቋንቋ ይደርሳል። አሁንም በደንብ ስሩበት፣ ግን ወደፊትም ቢሆን እያደገ እያደገ እየዳበረ የሚሄድ ነገር ነው። ከዛ የበለጠ የምንፈልገው አቅማችሁ እንዲዳብር።
እዚህ ጋር ተል የተናገረው ነገር አሁን appreciate አታደርጉትም። Essay ውን በጣም push ካደረጉት ውስጥ ነኝ እኔ። እኛ እንደናንተ ነው እዚህ የተማርነው፣ ግን ያላገኘነው ነገር ፊዚክስ ተፈትነናል፣ ኬሚስትሪ ተፈትነናል፣ ቀለም ሁላችሁም እንደምትፈተኑ ተፈትነናል። ራሳችሁን መግለጽ ግን ማንም አላስተማረንም ነበር። Focus አልተደረገም እሱ ላይ። እና ትልቅ ስትሆኑ ስራ apply ስታደርጉ ስራ ቦታ interview አለ፣ ማውራት አለባችሁ እንጂ 100 ካመጣ ዝም ብለህ ስራ አታገኝም። Grad school, graduate school ስትገቡ ወይም ምንም ትምህርት ቤት ስትገቡ interview ያስፈልጋል። እና ራስን መግለጽ መቻል ትልቅ skill ነው። ትልቅ አሁን እንደዚህ ጮክ ብለን ማናወራው ለምን ይመስላችኋል? ገና ስድስተኛ ክፍል እያላችሁ እንደዛ ያስተማራችሁ ጮክ ብሎ ማውራት ጥቅሙን ያስተማራችሁ የለም። Handshake ያስተማራችሁ የለም። ሰው እንዴት እጁን ሰላም እንደሚባባል ማንም አልነገራችሁም። እኔ አልተነገረኝም። ትልቅ ሆኜ ነው find out ያደረኩት። እና ማሳሳት የምትችሉት አሁን ነው። መማር የምትችሉት አሁን 26 ዓመት 27 ዓመት ከሆናችሁ በኋላ it's too late፣ አልፏል። እና በዚህ ጊዜ ይሄን ነው እናንተ መጠቀም ያለባችሁ። ይሄን አጋጣሚ ነው ራሳችሁን መግለጽ መቻል practice ማድረግ አለባችሁ። ጨርሻለሁ።
ያው እኔም I think ቅድም ደግሜው ነግሬዋለሁ፣ ጌታም አለው በጣም important ነው። ምክንያቱም ብዙ የምትገልጹት ነገር አለ። አሁን ደግሞ በዚህ ሀሳብ ደግሞ በጽሁፍም ተመሳሳይ ነው። አንደኛ በ verbal ም በጽሁፍም ተቀራራቢ ነው። እንዴት ነው?
መሲ እስኪ ወደ ላግኝቶ መሲ ወደ
እያንዳንዳችሁ ወይም የሆነ አስተያየት መስጫ sheet ነገር አዘጋጅተን እንሰጣችሁና detail እያንዳንዱ criteria ላይ ያላችሁን አስተያየት ብትሰጡ፣ ምናልባት ያልተናገራችሁ ልጆች ስላላችሁ በጽሁፍ እንደዛ አዘጋጅተን እንሰጣችሁና እያንዳንዱ ነገር ላይ ይሄ ወይም ነጥቡ እንደዚህ ቢሆን፣ ይሄኛው ቢቀር፣ ይሄ ቢጨመር የምትሉት ሀሳብ ካላችሁ እንደዛ ትሰጡንና ደግሞ እኛ summarize አድርገን የተሻለ ነው የምንለውን ማድረግ እንችላለን። ይሄ ሁሌም እንደ ቋሚ መስፈርት ሆኖ ይቀጥላል ማለት አይደለም። በየጊዜው የሚጨመር፣ የሚቀነስ፣ የሚሻሻል ነገር ሊኖር ይችላል እና ብዙ ያልተናገራችሁ ልጆች ስላላችሁ በጽሁፍ እንሰጣችሁና እንደ comment አድርጋችሁ እናንተ ብትሰጡን በዛ መልኩ ልናየው እንችላለን። እኛ በደንብ discuss ማድረግ እንችላለን። በዛ ላይ እና ይሄን በዚህ
እዚህ ላይ ግን እኔ ልጆች ያነሱት ሀሳብ ጥሩ ነው፣ ለ discussion ይሆናል። እንደተባለው እኔ ሳይንሱን በተለያየ መንገድ እኛ እናሰለጥናለን፣ እናንተ ታሰለጥናላችሁ። ነገር ግን ከልጅነታችን የተማርነው በእያንዳንዳችን ቤተሰብ እንግዲህ openly ማውራት፣ አሁን እኔ በልጅነቴ እድገት አሁን ባለሁበት የመንግስት መድረክ ላይ ሳፈር አላውቅም። ራሴን ገላጭ ነኝ ብዬ ነው የምገምተው። ግን እኔ የወለድኳቸው ልጆች አይደሉም። በጣም የሚገርመው ነገር silent ናቸው። በቤት ውስጥ አሁን communicate ለማድረግ እኔ እየቀለድኳቸው ምናምን እዚህ እንደምናንተን እንደሚይዘው ማለት ነው እያደረግኳቸው እንኳን እና እናንተ ጋር ተወዳዳሪ ነው የነበረች። አሁን የኔ ልጅ ሁሉንም A ያመጣች የዚህ ተማሪ ነች። እዚህ competition ውስጥ ገባች። በግልጽ ቋንቋ ራሳችሁ ስለምታውቁ ገባች። እዚህ competition ውስጥ ገባች። ደስተኛነቴ academically ሁሉን A ያመጣለች፣ ግን ይሄ A እውን ነው፣ እውን A ነው የሚለውንም የእነሱን ፈተና እንጠብቃለን። እንደተባለው ውድድር አለው። ፈተና ነገር ልፈተን ነው። Language ይመስለኛል። እስኪ ትንሽ ገረፍ ገረፍ ላድርግ አለች ማለት ነው። ገረፍ ገረፍ አድርጋ መጣች። እንግዲህ የባህር ዳር ጣና ሐይቅ ላይ አትማሪም በሚለው እንጂ ሁላችሁም የተወዳዳሪዋን በልጣለች። አንደኛ ነው የወጣችው። እሷ STEM ኡ እዛ ባህር ዳር ዩኒቨርሲቲ እዛ ላይ ስለተነ እዛ ስለሄደች እዚህ ተጠቃሚ አትሆንም ተባለ። ተሰማት። Last year ተጠቃሚ ስለነበር ዘንድሮ ወይ እንዴት አጣዋለሁ እንዲህ እዛው ነው መሰረቴ ምናምን አለች እና እንደው አይቼባት ማላውቀውን ሀሳብ ተነሳ። እኔ በጣም ደስ ያለኝን ነገር ልንገርሽ፣ ፈተናውን ተፈትነሽ በማለፍሽ እነዚህ የደረደርሻቸው A ዎች እውን መሆናቸው ነው። እውን መሆናቸው ነው። ፈተናው እንዴት ነበር ብዬ ደህና ነው ላይ ነው የመጣ። አሁንም እንደዚህ ያሉ በሚመጡ ፈተናዎችን አንዴም በዚህ በከተማ አስተዳደሩ ላይ ተወዳድራለች። የውጭ ክረምት ላይ summer ላይ ሌላ ሀገር እንትን ለማለት አንዲት ልጅ ናት ያልፋ የሄደችው፣ እሷ ሁለተኛ reserve ነው የሆነች የሆነች። ይቺውም የጣና ሐይቅ ተማሪ ናት። እዚሁ የሚገርመው ነገር ኬንያ የት ሀገር ነው? አፍሪካ ሀገር ውስጥ ነው። ሁለቱን ወር ክረምት ተወዳድራ አሸንፋ እንግዲህ አስቡት። ተወዳዳሪ ያሸነፈችው ከተማ አስተዳደር እና ዩኒቨርሲቲ ኢትዮጵያ። እነኚህ ነገሮች እናንተን የበለጡ የተጉ ያደርጓቸዋል እንጂ እንደተባለው calculation እና ዋልዳችሁ እየሰራችሁ ነው። አዎ ግን እነሱ የሚያቀርቡት እንዲህ አይነት አሁን እናንተ ራሳችሁ እንዴት መግለጽ ትችላላችሁ? እንደዚህ አዳዲስ ነገሮችን እንዴት ነው እንደተባለው እኮ ድፍኑን።